በጌታቸው ስም የሚጠሩ ሁለቱ ሰዎች የገጠሙት ብርቱ ሙግት ጌታቸው ረዳና ጌታቸው ሽፈራው። ጌታቸው ረዳ የትግራይ ክልል ጊዜያዊ መስተዳድር ኃላፊ ናቸው። ጌታቸው ሽፈራው ደግሞ በማህበራዊ ሚዲያ ሀሳቦቹን የሚገልጽ፣ በተለይም ከወልቃይት ጋር ተያይዞ ሽንጡን ገትሮ የሚከራከር ሰው ነው። ሁለቱ ሰዎች መሃል ገብታ የሀሳብ ሙግት የፈጠረችው ጉዳይ ደግሞ አቶ ጌታቸው ረዳ በእጅ ጻፍኳት ያሏት ስምምነት ነች። ይህች ስምምነት በጌታቸው ሽፈራው አገላለጽ የጓዳ ስምምነት ትባላለች። ፕሪቶሪያ ላይ ታዛቢዎች ባሉበት የተፈረመውን ስምምነት ቀዳ የጣለች፣ አቶ ጌታቸው ረዳ በራሳቸው ጽሑፍ ያስገቧት አደገኛ ስምምነት።
እነ ጀነራል ታደሰ እንትኑ ሲገቡ ናይሮቢ ከመጣ በኋላ process ኡን ልንገርህና መጨረሻ ሰዓት ነው taking into account security situation on ground የሚል በእጅ ነው እኔ ያስገባሁት። ማለት ያመጡት ስምምነት ላይ ነው ኦባሳንጆ ባሉበት no disarmament ግን taking into account security situation on ground የሚል አረፍተ phrase በእጅ ነው ያስገባሁት። So ተስማሙ። በዛ ምክንያት ነው ወደ ሌላ ድርድር ውስጥ መግባት ይቻላል።
የመቀለን አስተዳደር፣ የመቀለን ጸጥታ።
Interim administration ሲሆን by the way ኋላ በተደረጉ ድርድሮች ተቀይሮ ነው እንጂ interim administration ሲሆን እኮ ክልሎች ያላቸው ስልጣን የለውም ማለት ነው። Interim administration ክሷልን
የመቀለን አስተዳደር፣ የመቀለን ጸጥታ።
Interim administration ሲሆን by the way ኋላ በተደረጉ ድርድሮች ተቀይሮ ነው እንጂ interim administration ሲሆን እኮ ክልሎች ያላቸው ስልጣን የለውም ማለት ነው። Interim administration ክሷልን geographically ም ጭምር ከነበለት እስከ ሸራሮ ኋላ በተደረገ ድርድር ነው የፌዴራል መንግስቱም የለቀቀው እንጂ ጊዜያዊ መስተዳድሩ እንኮ ስናቋቁም ከነበለት እስከ ሸራሮ ባለው almost ከሽንኮማጆ እስከ አላማጣ ባለው area ም እንደዚሁ የፌዴራል ሰራዊት ነበር የሚቆጣጠረው።
ይህን ሀሳብ ተከትሎ ጌታቸው ሽፈራው በግል ፌስቡክ ገጹ ላይ የራሱን ሀሳብ አካፍሏል። ጌታቸው ሽፈራው እንደሚለው ከሆነ እነዚህ የጓዳ ስምምነቶች ናቸው አማራ ክልል ላይ ያለውን አሁናዊ ጦርነት የፈጠሩት። የፌስቡኩ ጌታቸው ሽፈራው እንዲህ ይለናል። ጌታቸው ረዳ ትናንት ባደረገው ቃለ መጠይቅ ስለ ጓዳ ድርድሮቹ ብዙ ተናግሯል። አንደኛ፣ ፕሪቶሪያ ላይ የነበሩት ተደራዳሪዎች እንዲቀሩ ተደርገው ኬንያ ላይ እነ ብርሃኑ ጁላ ሲገኙ ጌታቸው ረዳ የደቡብ አፍሪካውን ስምምነት በሚቀይር ሁኔታ በእጅ ጽሑፍ ሁሉ ማስተካከሉን ይናገራል። በአጭሩ የጓዳ ስምምነቱ ዋናውን ስምምነት በስክሪፕቱ ያስደለዘ ያሰረዘ ጭምር ነው። ሁለተኛ፣ በደቡብ አፍሪካ የነበረው ድርድር ላይ ስለ አስተዳደር ጉዳዮች የተቀመጠው በኋላ በተደረጉ ድርድሮች መቀየሩን ይገልጻል። ሶስተኛ፣ መከላከያ የያዛቸውን አካባቢዎች በኋላ በተደረጉ ድርድሮች መቀየሩን ይናገራል። የዚህኛው ዓላማ መከላከያ ወደ አማራ ክልል ዞሮ ፋኖን ትጥቅ እንዲያስፈታ ነው ይለናል። ለዚህ ስሞታ የትግራይ አለቃ ጌታቸው ረዳ ምን ምላሽ ይኖራቸዋል የሚለውን አብረን የምናየው ጉዳይ ነው። 4 ዓመት ገደማ በፊት በትግራይ ክልል በሚገኘው የአገር መከላከያ ሰራዊት ሰሜን እዝ ላይ በክህደት መንፈስ ጥቃት ከፍቷል በሚል እስከ ሞት ቅጣት ድረስ ተላልፎባቸው የነበሩ የትግራይ ተወላጅ የሰራዊቱ አባላት በይቅርታ ተለቀቁም። በእስር ላይ የነበሩት የሰራዊት አባላቱ ይቅርታ የተደረገላቸው አዲስ ዓመትን በማስመልከት እንደሆነ የመከላከያ ሰራዊት ዛሬ ባወጣው መግለጫ አስታውቋል። የትግራይ ተወላጅ የሰራዊት አባላቱ የተከሰሱበት የወንጀል ድርጊት የተፈጸመው ጥቅምት 24 ቀን 2013 ዓ.ም ነበረም። በትግራይ ክልል መዲና መቀለ ከተማ አቅራቢያ በሚገኘው የሰሜን እዝ ካምፕ ላይ የተፈጸመው ጥቃት ቀድሞውኑ የጦርነት ድባብ አጥልቶበት የነበረውን የፌዴራልና የትግራይ ክልል መንግስታት መካረር ወደ አጠቃላይ ጦርነት እንዲቀየር አድርጎታል። ይህንን ጥቃት ተከትሎ የተከፈተው የእርስ በርስ ጦርነት በጥቅምት 2015 ዓ.ም የፕሪቶሪያው ስምምነት እስከሚፈጸም ድረስ 2 ዓመታትን ዘልቋል። የመከላከያ ሰራዊት ዛሬ ባወጣው መግለጫ የህወሓት ታጣቂ ኃይሎች የሰሜን እዝ ላይ በክህደት መንፈስ ጥቃት መክፈታቸውን ተከትሎ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በህዝብ ጥቅሞች ላይ ወንጀል መፈጸማቸውን አስታውሷል። በዚህ ድርጊት ውስጥ የተሳተፉ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤት ተከሰው ጥፋተኛ ሆነው እንደተገኙ በመግለጫው ላይ ተጠቅሷል። ጉዳዩን የተመለከተው ወታደራዊ ፍርድ ቤት በተከሳሾቹ ላይ ያሳለፈው ፍርድ እስከ ሞት ቅጣት የሚደርስ እንደሆነ ያስታወሰው መግለጫው ፍርደኞቹ በእስር ቤት ውስጥ መቆየታቸውንም ገልጧል።
የመከላከያ ሰራዊት መግለጫ እንደሚያስረዳው በእስር ላይ የነበሩት የሰራዊቱ አባላት ይቅርታ ተደርጎላቸው እንዲፈቱም ጠይቀዋል። መግለጫው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል ሲል ጥያቄው የቀረበላቸውን አካላት ጠቅሷል። ፍርደኞቹ ያቀረቡት የይቅርታ ጥያቄ ለይቅርታ ቦርድ ቀርቦ በ2006 ዓ.ም በወጣው የይቅርታ አሰጣጥና አፈጻጸም ስነ ስርዓት አዋጅ መሰረት እንደታየ መግለጫው አስታውቋል። የሰራዊት አባላቱን የይቅርታ ጥያቄ የተመለከተው ቦርዱ በአዋጁ ላይ የተቀመጠውን ይቅርታ ማድረግ የሚያሳካቸውን ዓላማዎች ከግምት ውስጥ እንዳስገባም ጠቅሷል። በመከላከያ ሰራዊት መግለጫ ላይ የተጠቀሰው የአዋጅ ክፍል ምን ዓላማን ለማሳካት ይቅርታ እንደሚደረግም የሚገልጽ ነው። በአዋጁ መሰረት ይቅርታ ከሚደረግባቸው ዓላማዎች መካከል የሕዝብ፣ የመንግስትና የታራሚዎችን ጥቅም ለማስጠበቅ የሚለው ይገኝበታል። ይቅርታው የሚደረገው ግለሰቦቹ ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ለማድረግ እንደሆነም በአዋጁ ላይ ተደንግጓል። አዋጁ እንደሚያስረዳው ለእነዚህ ዓላማዎች ሲባል ይቅርታ የሚሰጠው መንግስት የወንጀል ጥፋተኞች በጥፋታቸው የተጸጸቱና የታረሙ መሆኑን ሲያረጋግጥ ነው። የመከላከያ ሰራዊት ባወጣው መግለጫ የይቅርታ ጥያቄውን የተመለከተው ቦርዱ የሰራዊት አባላቱ በፈጸሙት ወንጀል መጸጸታቸውንም እንደተመለከተ አስታውቋል። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በአዲሱ ዓመት በመታረም ላይ የነበሩ 178 የትግራይ ተወላጅ የሰራዊት አባላት ከዛሬ ጳጉሜ 5 ቀን 2016 ዓ.ም ጀምሮ ከእስር በይቅርታ እንዲለቀቁ መወሰኑን በመግለጫው አስታውቋል። ይህ ውሳኔ የተላለፈውም መንግስት በሰሜኑ የሀገራችን ክፍል የነበረውን ጦርነት ለማቆም በፕሪቶሪያ የተፈረመውን የሰላም ስምምነት ይበልጥ ለማጽናት ቁርጠኛ በመሆኑ እንደሆነም ተጠቅሷል። የኢትዮጵያ መንግስት በህገወጥ መንገድ በእስር ላይ የቆዩ የኦሮሞ ነጻነት ግንባር ኦነግ አመራሮችን ይቅርታ እንዲጠይቅና የጉዳት ካሳ እንዲከፍል ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች ጠየቀም። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲቪያ ባደር በኤክስ ገጻቸው መንግስት በህገወጥ መንገድ ለ4 ዓመታት አስሮ ላቆያቸው ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ብለዋል። ሂውማን ራይትስ ዎች ባወጣው መግለጫ ከእስር የተፈቱት የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋልም አልነበረባቸውም ብለዋል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው ለ4 ዓመታት በእስር ላይ የቆዩት የኦነግ አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ጋቢሳና ዳዊት አብደታ ናቸው። እነዚህ ከፍተኛ የኦነግ አመራሮች የፖሊስ አባልን በመግደል እንዲሁም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። የኢትዮጵያ ሰብአዊ መብት ኮሚሽንና ሂውማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋች ያለ ክስ በእስር የቆዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቁ ነበር። እነዚህ ሰባት አመራሮች ከእስር የተፈቱት ባለፈው ሳምንት ሐሙስ ነሐሴ 30 ቀን 2016 ዓመተ ምህረት ነበር። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ አስታውቀው ነበረ። ሂውማን ራይትስ ዎች በመግለጫው መንግስት ፖለቲከኞቹ ከእስር እንዲፈቱ የተላለፉ በርካታ የፍርድ ቤት ትዕዛዞችን ችላ ብሏል ሲልም ወቅሰዋል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም በጥናቱ የፖለቲከኞች መብቶች በመንግስት ኃላፊዎች በተደጋጋሚ መጣሳቸውንም ገልጧል። ተቋሙ ከጠቀሳቸው የመብት ጥሰቶች መካከል ቤተሰቦቻቸውና ጠበቆቻቸው ያሉበትን ሳያውቁ በግዳጅ ተሰውረዋል የሚለው አንዱ ነው። ከዚህ በተጨማሪም ባለስልጣናት ፖለቲከኞቹን በየወቅቱ በጊዜያዊና ይፋዊ የእስር ቦታዎች ያዘዋውሯቸው እንደነበረ የመብት ድርጅቱም ጠቁመዋል። ፖለቲከኞቹ ያለ መብራትና ውሃ አቅርቦት በፖሊስ ማሰልጠኛ ካምፕና ዶሮ እርባታ መጋዘኖች ውስጥ በመታሰራቸው ኬነሳ አያናና ገዳ አብዲሳ በእስር ላይ ያሉ ከባድ የጤና ችግር አጋጥሟቸው እንደነበረ መግለጫው አውስቷል። ቤተሰቦቻቸውና ደጋፊዎቻቸው ፖለቲከኞቹ መፈታታቸውን በደስታ ተቀብለዋል ያለው ተቋሙ፣ ነገር ግን ለዘፈቀደና ለረዥም ጊዜ እስራት መዳረጋቸው ምክንያት አሁንም ድረስ ሁሉንም ፖለቲከኞች አደጋ ላይ ጥሏል ሲልም አትቷል። ሂዩማን ራይትስ ዎች አክሎም በሰላማዊ የፖለቲካ እንቅስቃሴ ላይ የተሰማሩ ወገኖች ሕይወታቸውና ነፃነታቸው ለአደጋ እንደተጋለጠ እንዲሰማቸው የሚያደርጉ ጉዳዮችን መፍታት አለበት ሲል አሳስቧል። አሜሪካን ጨምሮ የኢትዮጵያ አጋሮች የኢትዮጵያ ባለስልጣናት ተቃዋሚዎችን ያለ ክስ ማሰር እንዲያቆሙ ጫና ማድረግ አለባቸው ሲል ተቋሙ በአጽንኦት ገልጿል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተሯ ላቲሺያ ባደርን በተመሳሳይ የኢትዮጵያ አጋሮች እየተካሄደ ያለውን የዘፈቀደ እስራት እንዲቆም ግፊት እንዲያደርጉ ጥያቄ አቅርበዋል።